መልእክት አስተላልፏል ማለት ነው። እና ስለ ልጅ ቶፊቅ የተጨነቃችሁ በሙሉ ሰላም ነው፣ ሰላም ነው። የእውነት ታሞ ቢሆን፣ የእውነት አብዶ ቢሆን ዛሬ ራሱ story ላይ ይሄን አይለቅም ነበር ማለት ነው። ከዛ በመቀጠል እንግዲህ የተንቢ በጣም የምንወዳት የምናከብራት፣ በተለይ ስደት ዓለም ላለን እህቶቻችን አዛኝና ተቆርቋሪ አሳቢ እህታችን ትንሽ አሟታል ማለት ነው። ይህንን ደግሞ መናገር አልፈለገችም ነበር። እንግዲህ ያው እናንተ commentator ኦች መቼም ብዙ ነገር ትላላችሁ። ቤቷ እንግዳ ወይም ጓደኛዋ በመጣችበት ሰዓት ለምን ቁጭ ብለሽ አታወሪያትም፣ ለምን ቁጭ ብለሽ አታስተናግጃትም ምናምን ነገር ስትሏት ያው ህመሟን ተናግራለች ማለት ነው። ህመሟን ደብቃ ነበረ። በእርግጥ ብትናገሪ የሚወድሽ ሰው ዱዓ ያደርግልሻል እንጂ ምንም እንትን አልነበረውም። በእርግጥ አንቺ ውድቀትሽን ህመምሽንና ሌሎች ነገሮችን መናገርና ማሳየት አትፈልጊም። የምትፈልጊው ጥሩ ጎንሽን በቃ ጠንካራነትሽን ስትሰሪ ምናምን ነው ለሰዎች ማየት ማሳየት የምትፈልጊው። ግን ሆኖም የሚወድሽ ሰው ዱዓ ሲያደርግልሽ የዛ ሰው ዱዓ ደግሞ መቅቡል ይሆንና አንቺ አፊያሽን ልታገኝ ትችያለሽ ማለት ነው። እውነት ለመናገር በጣም ነው ያሳዘንሽኝ። አላህ ያሽርሽ። ያው ቀዶ ጥገና እንዳደረግሽ ነው የተናገርሽው። አንድ 4 ቀን 5 ቀን አካባቢ ይሆንሻል እንደዛ ካደረግሽ። ኦፕሬሽን የሆነ ሰው ቀዶ ጥገና ያደረገ ሰው ደግሞ መንቀሳቀስ ምናምን ሊከብደው ስለሚችል commentator ኦች ሁሉን ነገር ባታካብዱ መልካም ነው ብዬ አስባለሁ። ይልቁንስ ዱዓ አድርጉላት። ብዙ comment እየጻፋችሁ ነው። እንግዳ መጥቶ ስልክ እንትን ትላለች ነፂን ሁሉ ብዙ እያላችሁ ነው። No, no፣ እንግዳ ለማስተናገድ ማንም አያማቸውም፣ ማንም አያክላቸውም። አይተናል። ከአንድ ጊዜ ስንት ጊዜ ቤታቸው ጓደኞቻቸው እየመጡ አይተናል። ምን አይነት ቤተሰብ ናቸው እያልን ከቤተሰቦቿ ጀምረን ማለት ነው። እውነት ለመናገር እኔ አሁን ቤተሰቦቼ የወንድ ጓደኛ አለኝ ብዬ ይዤ ብመጣ አያስገቡኝም ቤት። ወላሂ ነው የምላችሁ። እኔ ቤተሰቦቿን ሁሉ ነው የማደንቃቸው። እንዲህ ቁጭ ብዬ ከአባቴ ከእናቴ ጋር ምናምን የወንድ ጓደኛ ምናምን ይዤ መጥቼ ላወራ፣ አሁን እነ ቸሩ እነ ማሜ ብቻ ብዙ ጓደኞቿን ተቀብላ አስተናግዳለች። እኔ እንደዛ ላ ሲጀመር የወንድ ጓደኛ እኛ ቤት ክልክል ነው ማለት ነው። እና የተንቢ ከነ ቤተሰቦቿ እንግዳ ለመቀበል አይታሙም ማለት ነው። ደግሞ ተኝታ እያያችኋት ነው። ምን ሆነሽ ነው የተኛሽው? ችግርሽ ምንድን ነው ብላችሁ መጠየቅ ሲገባችሁ አስቀድማችሁ ስድብ ነው እንትን ያላችሁት። አሁን ራሱ ቪዲዮን ከለቀቀች ይህንን live ገብተው ከተናገሩ በኋላ ራሱ እታች ያለ comment በጣም ያሳፍራል ማለት ነው። ስለ ህመሟ ስለ ኦፕሬሽን ስለተደረገችው ነገር ብዙ እየቀባጠራችሁ ትገኛላችሁ። ይሄ ተገቢ ነው ብዬ እኔ አላስብም። የተንቢ ክፉ አይንካሽ፣ ለጠላትሽ ያድርገው። እውነት አንቺ በጣም ምርጥ ልጅ ነሽ። የሰው ልጅ መቀየር የሚያስደስትሽ ጀግና ሴት ነሽ። በተለይ አረብ ሀገር ያለን እህቶች እንድንቀየር፣ ማንም እንዳይበላን፣ ሀታ ትዳር መያዝ እንዳለብንና እንደሌለብን ምክር የምትሰጭን ምርጥ እህታችን ነሽ ማለት ነው። እና አላህ ያሽርሽ። እኔ አሁን ነው ያየሁት። በነገራችን ላይ ቪዲዮውን አላየሁም ነበረ። ተቅዋን አውቃለሁ እኔ ራሱ የዛኔ የሆነ የእስልምና ጥያቄ እነ ሸምስድንን ምናምን እየጠየቀች ነበር። የዛኔ በ StreamYard ተሰቅላ በ live ላይ ጥያቄ ይጠይቁ ነበረ። የዛኔ ነው ጓደኝነቷ፣ አሁን አይደለም የምታውቃት ማለት ነው። እና አሁንም ማወቀቻት መቼም ማወቀቻት ችግሯን መረዳት ሲገባችሁ እናንተ ዝም ብላችሁ መሳደብ ተገቢ ነው ብዬ አላስብም። የሆነ ሰው እንግዳ መጥቶ መቼም በጤናው አይተኛም አይደል? እንደዛ ሆና እንግዳ አትቀበልም። ያው ስላመማት ነው። ደግሞ አሞኛል የሆነ ነገር ምክንያት ብትሰጣት ልጅቷ ሌላ ሀሳብ እንዳይመጣባት ብላ ነው። ምክንያቱም ከአሁን በፊት እመጣለሁ ስትላት አሁን የለው ምናምን ስላለቻት፣ ሁለተኛ ደግሞ እኔ የለሁም ቤት ብላት መምጣቴን ስላልፈለገች ነው ትላለች በሚለው ነው በዚህ ሁኔታ የተቀበለቻት ማለት ነው። እና ይህንን ይመስላል። አላህ ያሽርሽ፣ ራስሽን ጠብቂ፣ በደንብ ራስሽን ተንከባከቢ። እህቶች፣ የአረብ ሀገር ያላችሁ እህቶች፣ ስደት ላይ ያላችሁ የሆነ ህመም ሲሰማችሁ ጊዜ አትስጡት፣ ጊዜ አትስጡት። እውነት ጊዜ ስትሰጡት የበሽታው ኃይል እየጨመረ እየጨመረ ሕክምና የማትድኑበት ደረጃ ትደርሳላችሁ። እና ህመም ሲሰማችሁ ቶሎ ወደ ሕክምና ሄዳችሁ አስፈላጊውን ነገር ኦፕሬሽን ከተባላችሁ ኦፕሬሽን መሆን፣ በመድኃኒትም ዝም ብሎ በሕክምና የሚድን ከሆነ እንደዛ አድርጋችሁ መታከም ነው እንጂ አለባችሁ። ቆይ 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 እያላችሁ መተው የለባችሁም። በእርግጥ ቀዶ ጥገና ስደት ላይ ይከብዳችኋል፣ ትፈራላችሁ። ብቻችሁንም ከሆናችሁ በተለይ ኮንትራት ቤት ከሆናችሁ አስቸጋሪ ነው።
እንግዲህ የተንቢን ሰምታችኋታል። አረብ ሀገር ነው የጀመራት። መዳሞቿ ራሷ እዚህ ጋ ተሰሪው እያሏት ነበረ። እምቢ ብላ መጥታ ነው አሁን ኦፕራሲዮን ሆናለች። መቀመጥ አትችልም። ቁስልሽን አላህ ከፊፍ ያድርግልሽ፣ ቶሎ ያድርቅልሽ። የውሻ ቁስል ያድርግልሽ ነው ምናምን ይባላል። የውሻ ቁስል ቶሎ ይድናል መሰል እንደዛ ቢባል አባባል አለ ማለት ነው። እና የተንቢ አላህ ያሽርሽ። እባካችሁ commentator ኦች እንደው ላላህ ብላችሁ የምትጽፉትን ነገር እወቁ። እውነት ያኔ ቢያንስ አይምሮ አለና የምናስብበት። የሰው ልጅ መቼም እንግዳ እየመጣ እኔ እንደዛ ሁኜ ተኝቼ እንግዳ አልቀበልም። ችግሯን ደግሞ ነገረቻችሁ። ችግሯን ከነገረቻችሁ በኋላ ራሱ የምትጽፉት comment በጣም ያሳፍራል ማለት ነው። እና እባካችሁ የሰው ልጅ ከአንደበቱ የሚወጣውን ነገር መቆጠብ አለበት። አገናዝቦ አስቦ ነው መናገር ያለበት። እውነት እናንተ ያንን መጥፎ ቃል ካፋችሁ ስታወጡ ምን አይነት ቤተሰብ እንዳሳደጋችሁ የእናንተ ማንነት ነው እዛ ጋር የሚገልጸው ማለት ነው። እና የተንቢ ደግሞ ከነ ቤተሰቦቿ እኔ አድናቂዎቿ ነኝ። ወላሂ እንግዳ አቀባበላቸው ወንድ አይሉ ሴት አይሉ እንግዳ ሲቀበሉ የልጃቸውን ጓደኛ በክብር ነው የሚቀበሉት። እኔ ቤተሰቦቼ ወላሂ ወንድ ጓደኛ ይዤ ኧረ እንዲህ ትምህርት ቤት እንኳን ጎን ለጎን መሄድ አንችልም እኛ ቤት ውስጥ። እና በጣም ነው ደስ የሚሉ ቤተሰቦቿ ማለት ነው። እና እንግዳ ደግሞ ሲቀበሉ ከአንድ ጊዜ ሶስት አራት ጊዜ አይተናል። ማሻ አላህ ምን አይነት ቤተሰቦች ናቸው እስከሚባል ድረስ ማለት ነው። እና ህመምሽን አላህ ያሽርሽ እህቶቼ። ሲያማችሁ ጊዜ አትስጡ። ወደ ሕክምና ሄዳችሁ ቶሎ መታከም አለባችሁ። Surgery፣ operation ምናምን መሰራት ያለባችሁ ነገር ተሰሩ። ሲቆይ በሽታ ጥሩ አይደለም። ይኸው የተንቢ አሁን ወደ 6 ዓመቷ ነው ምናምን አረብ ሀገር እያለችን የጀመራት ማለት ነው። እንግዲህ ቁስልሽን የውሻ ቁስል ያድርግልሽ፣ ክፉ አይንካሽ፣ ኑሪልን የኛ ተቆርቋሪ ማለት ነው፣ የኛ ጀግና ሴት። እና ይህን ለማለት እወዳለሁ። አላህ ያሽርሽ፣ አላህ አፍያ ያድርግሽ። ተሳዳቢዎች ደግሞ እባካችሁ ለከት ይኖራችሁ ማለት ነው። ከዛ በመቀጠል ወደ ልጅ ቶፊቅ ሲሄድ ስለ ልጅ ቶፊቅ የምታስቡ የምትጨነቁ ዛሬ እንግዲህ ራሱን እንትን እያለ ያው እንትን እያለ ማለት ነው። ወንዶች እንዲህ ይቀባባሉ እንዴ guys? በጣም ይገርማል። እንግዲህ ያንን ፀጉርህን የተንጨባረረውን ነበር ማስቆረጥ ያለበት ቶፊቅ። የምር የሚቆረጠውን ትተህ የማይቆረጠው ላይ ፊት አልክ። ለማንኛውም ቶፊቅ ደህና ነው። ቶፊቅ ዛሬ እንግዲህ ሊጡን ተቀባብቶ መጥቶላችሁ። ሊጥ ስላችሁ ደግሞ ሊጥ እንዳይመስላችሁ እናንተ እኮ አታፍሩም፣ ሊጥ ነው ትሉኝ ይሆናል። እና ጓደኞቼ ቶፊቅ አላበደም። እኔ እንደነገርኳችሁ ባለፈው እንደነገርኳችሁ ማለት ነው ወሎ ላይ የጫት ሱስ በብዛት ስለተስፋፋ በ group ሆነው ድራማ መስራት ስለፈለጉ ነው እንጂ አብዶ አይደለም። እኔ እንደዛ ነው አሁንም የምለው። በእርግጥ ከሱ ምንም ያገኘሁት መረጃ የለኝም፣ ግን ቢያብድ ኖሮ ዛሬም history ላይ ያንን ፎቶ post አያደርግም ነበር ማለት ነው። እና ጓደኞቼ ቶፊቃችን አላበደም፣ በቅርቡ ይመጣል ብዬ ተስፋ አድርጋለሁ። ለዛሬ ግን አለሁ ለማለት ይሄንን ሊጡን ተቀባብቶ post አድርጓል አንድ ፎቶ። እና ተጨንቃችሁ ይሆናል ብዙዎቻችሁ ፌስቡክ ላይ የማታገኙት ለምን አልነግራችሁም ይሄን መረጃ ለምን አላካፍላቸውም በሚለው ነው የመጣሁት ማለት ነው። እና አንዳንድ ሰዎች ማለት ነው ቶፊቅን ትወጀዋለሽ እንዴ? ከቶፊቅ ፍቅር ይዞሻል እንዴ? 10 ጊዜ ቶፊቅ ቶፊቅ ትያለሽ፣ በረራም ደረራም ትሉኛላችሁ። እኔ ፍቅር አልያዘኝም፣ ግን ቶፊቅ ይመቸኛል፣ ውስጤ ነው። ገባችሁ አይደለ? አጠቃላይ ዩቲዩበሮች ራሳችሁ ቶፊቅ አጀንዳ ቢያመጣላችሁ ደስ ይላችኋል። እኔ ግን አጀንዳ ስለሚያመጣልኝ ሳይሆን የምወደው ዝም ብዬ በቃ ይመቸኛል። ዝም ብላችሁ ውስጣችሁ የሚመቸው ሰው የለም እንደዛ ማለት ነው። እና እኔ የቶፊቅን ክፉ ነገር መስማትም ማየትም አልፈልግም። አይደለም የቶፊቅን የማንንም መስማት ማየት አልፈልግም፣ ሀታ የጠላቴ ቢሆንም ማለት ነው። እና ለቶፊቅ መጥፎ ነገር አትመኙለት። አሁን እሱ ወጥቶ እስከሚነግረን መታገስ አለብን። ብዙዎቻችሁ ትረግሙታላችሁ ትረግሙታላችሁ። በእርግጥ እርግማናችሁ አይደርስም። አንድ ቀን ውሃ ሽጣችሁ አላሳደጋችሁት። ውሃ ሽጠሽ አሳድገሽኛል እንዴ እርግማን ብትራገም የሚሉ ሰዎች አሉ። እና ያንን ይዤ ነው ቶፊቃችን አላበደም። በቅርቡ አሪፍ ቪዲዮ ይዞላችሁ ይመጣል። ለማንኛውም ተረጋጉ። ግን እኔ ወንድ ልጅ ይሄን ያክል ጊዜ ሰጥቶ ራሱን እንትን ሲል ሲጠብቅ ምናምን በቶፊቅ አየሁ።
አስባችሁታል? እኔ ደግሞ ሴቶች ብቻ መስሎኝ ነበር እንዲህ የሚቀባቡት ምናምን ምናምን ማለት ነው። ለካ በወንዶች ይብሳል። እና አባቴ ቶፊቅ ራሱን እንትን እያለ ነው፣ ማሳጅ ቤት ምናምን እየገባ ሜካፕ ምናምን እየተሰራራላችሁ ነው። ሊጡም እየተቀባባ ነው። ሊጥ እንዳይመስላችሁ ደግሞ የተቀባው ማለት ነው። ቶፊቅ ግን የምትሰማኝ ከሆነ ይሄን ጭብርር አለ ጭድ የመሰለ ፀጉርህን እንደው እኔ ባገኝ በክርቢት ነበር ለኩሽ የማቃጥልብ። እሱን ፀጉርህን ተስተካከለው please please please። ዝንጀሮ፣ ነጭ ዝንጀሮ ነው፣ ጭላዳ ዝንጀሮ እኮ ነው የምትመስለው ማለት ነው። እና ለሚቾ አላህ ያሽርሽ፣ ቁስልሽን የውሻ ቁስል ያድርግልሽ፣ ቶሎ ያሽርሽ፣ ክፉ አይንካሽ፣ ኑሪልን የኔ ቆንጆ። እኒህን የሚሳደቡ commentator ኦች ምናምን አትስሚያቸው፣ መስሚያሽን ጥጥ አድርጊው ማለት ነው። እና አብሽሪ፣ አይዞሽ፣ አላህ ካንቺ ጋር ይሁን። አላህ يعافيك ኢንሻአላህ ما تشوفي شر አሚን በሉ ሁላችሁም ዱአ አድርጉላት ለየተንቢ። የተንቢ ማለት ለእኛ አራያችን ናት። ወላሂ ጀግና ሴት ናት። እኔ በ confidence ዋ ምናምን ልክ እንደ የተንቢ መሆን ነው የምፈልገው። አንዳንዴ እኮ እንዲቀጥል ሳረጋቸው አንዳንድ commentator ኦች ማለት ነው ከየተንቢ እንትን እያያስኩ ነው፣ ገብቷችኋላ? እሷን መከተል ነው የምፈልገው። እና ጓደኞች ይህንን ይመስላል ለዛሬ ይዤላችሁ የመጣሁት። ደግሞ like አድርጉ፣ አትሰስቱ። YouTuber ኦች ደግሞ ምቀኛ አትሆኑ። Like አድርጉ፣ share አድርጉ። ሰምታችኋል። ያለማ አሰላማ live ልገባ ነበር። Live ን ትቼ ነው አሁን ቪዲዮ የሰራሁት።